የዛሬ 20 ዓመት አካባቢ ነው ሚድሮክ ጎልድ በኦሮሚያ ክልል ጉጂ ዞን ለገደምቢ ወርቅን ማምረት የጀመረው። በዚህም በየዓመቱ 200 ሚሊዮን የአሜሪካን ዶላርን እያስገባ እንደሆነ ይነገርለታል። ታዲያ በሀገሪቱ ሕግ ትልቁ የፈቃድ ጊዜ ለ20 ዓመታት በመሆኑ ሚድሮክ ጎልድ አሁን ላይ ያለው የፈቃድ ጊዜ በማለቁም ስራውን እንዲቀጥል ፍቃዱ ሊታደስለት ይገባ ነበር። የማዕድን ነዳጅና የተፈጥሮ ጋዝ ሚኒስቴርም ለተጨማሪ 10 ዓመታት ለኩባንያው ፍቃዱን አድሷል። ይህን ተከትሎ ታዲያ የተነሱ ጥያቄዎች የጸጥታ ችግር እንዳስነሱም ተነግሯል። በፍቃድ አሰጣጡ ዙሪያ መረጃን ለመስጠትም የማዕድን ነዳጅና የተፈጥሮ ጋዝ ሚኒስቴር ዛሬ በሚኒስትር ዲኤታው አቶ ቴድሮስ ገብረ እግዚአብሔር በኩል መግለጫን ሰጥቷል። እሳቸው እንደሚሉት ኩባንያው የመጀመሪያ ፍቃዱ ሊያልቅ አንድ ዓመት ሲቀረው ማመልከቻ አስገብቷል። በሁለት ቴክኒክ ቡድኖችም ጉዳዩ ሲታይ ነበር።
ሁለት የቴክኒክ ቡድኖች እንዲዋቀሩ ተደርጓል። አንደኛው ቴክኒክ ቡድን ምርቱ እንዴት እንደሚመረት፣ ቀጣይ 10 ዓመታት ምርት ሲያመርት በምን አግባብ እንደሚያመርት፣ ምን ያህል ክምችት እንደሚኖረው፣ ያንን ክምችት አካባቢውን በማይጎዳ መንገድ resource ኡን ወይ ደግሞ ሀብቱን፣ የተፈጥሮ ሀብቱን በተሻለ አግባብ እንዴት እንደሚያመርት የሚያሳይ ዝርዝር ጥናት አቅርበዋል። ያንን የሚገመግም ኮሚቴ ማለት ነው። ሁለተኛው ኮሚቴ ከአካባቢና ከአካባቢ ማህበረሰብ ጋር የተያያዙ ጉዳዮችን የ environmental audit የምንለው የሚገመግም ኮሚቴ ተዋቅሮ አይቶታል ማለት ነው። ሁለቱንም የቀረቡት ዶኩመንቶች ዝርዝር አይቶ ወደ ቀጣይ ምዕራፍ እንዲሄድ ሂደቱን ተከትለዋል ማለት ነው።
ሚኒስትር ዲኤታው አቶ ቴድሮስ እንዳሉት ለሚድሮክ ጎልድ ፍቃዱ የታደሰው በአዲሱ የሮያሊቲ፣ የትርፍ ግብርና የመንግስት ድርሻ ማሻሻያዎች ላይም በመመስረት ነው። ታዲያ ማዕድን የማምረት ስራው ሲሰራ ሊፈጠር የሚችል የአካባቢ ተጽዕኖን ለማየት በሶስት አቅጣጫ ጥናት ተሰርቶ ከተረጋገጠ በኋላ ፍቃዱ መታደሱን ይናገራሉ። በራሱ በኩባንያው፣ በሚኒስቴር መስሪያ ቤቱና በአዲስ አበባ ዩኒቨርሲቲ።
የአካባቢና ጥበቃ ዳይሬክቶሬት ተጨማሪ ጥናቶችን እንዲያካሄድ አድርገናል ማለት ነው። ተጨማሪ ጥናቶች ይሄ ኩባንያው የሚጠቀምባቸው ኬሚካሎች የኬሚካል compliance ያሟላሉ ወይ የሚለውን እሱ ባቀረበው ብቻ ሳይሆን በእኛ ዳይሬክቶሬቶችም ያንን የሚያሟላ ነው አይደለም የሚለውንም ለማየት ጥረት የተደረገበት ሂደት አለ። የተለያዩ ናሙናዎች ተወስደዋል። እሱም አውሮፓ ተሄዶ እንዲፈተሽ ተደርገዋል ማለት ነው። ይህም በቂ አይደለም ብለን ስላመን ሌላ ሶስተኛ ወገን ቢያጠናው የሚሻላል የሚል እምነት ስለተያዘ አዲስ አበባ ዩኒቨርሲቲ ይህንንም የኬሚካል compliance ኡ ያሟላል አያሟላል የሚለውንም ነገር እንዲያጠና ሰጥተናል ማለት ነው።
ሆኖም ግን አሁን ላይ የጸጥታ ችግር ባስከተለ መልኩ ውዥንብሮች ስለተፈጠሩ አካባቢው ድረስ በመሄድ ከህብረተሰቡ ጋር ውይይት እየተደረገ መሆኑን ያነሱት ሚኒስትር ዲኤታው መስተካከል ያለባቸው ጉዳዮች ካሉ እርምጃ ለመውሰድ ሚኒስቴሩ ዝግጁ እንደሆነም በመግለጫቸው ጠቅሰዋል።
የህብረተሰቡን የሚያነሳቸው ቅሬታዎች መነሻቸው ምንድን ነው? እውነታው ምንድን ነው? የተጠናው ጥናት ጋ ያለው ልዩነት ምንድን ነው? ተጨማሪ investigations የሚያስፈልጉት ከሆነም ያንን ማዕከል ተደርጎ የህብረተሰቡን እያነሳ ያለውን ጥያቄ ተገቢነት ታሳቢ ተደርጎ ያንን ችግር የምናቃልልበት environment እንደሚፈጠር ታሳቢ ያደረገ ነው።
ሚኒስትር ዴኤታው አቶ ቴድሮስ የመረጃ ክፍተት ሊኖር እንደሚችል ጠቁመው የአካባቢው ህብረተሰብ የሚያነሳው ታይቶ መስተካከል ያለበት ነገር ካለ ለማየት ዝግጁነት እንዳለም ገልጸዋል።
ከክልሉ አመራር ጋር በመነጋገር የእኛ የሚመለከታቸው አካላት ወደ ቦታው እንዲሄዱ ተደርጓል ማለት ነው። አሁንም የእኛ ባለሙያዎችና የክልሉ አመራሮች ቦታው ድረስ በመሄድ ያለውን ችግር ተገንዝቦ ህዝቡን የሚያነሳው ቅሬታ፣ የተነሱ ያሉ ችግሮች ምንድን ናቸው ብሎ ገምግሞ ያን ማዕከል ተደርጎ ተጨማሪ ጥናቶችን በማካሄድ አሉ የተባሉ ችግሮች መኖራቸው ከተረጋገጠ የማስተካከያ እርምጃዎችን የምንወስድ እንደሚሆን ታሳቢ እንዲደረግ ነው።